ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ። ዕለተ ሐሙስ እንግዲህ በተለያዩ ስያሜዎች ይጠራል። በአንድ በኩል ጸሎተ ሐሙስ ተብሎ ይጠራል። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ የመጨረሻውን ጸሎት ያደረገበት፣ ጴጥሮስንና ቅዱስ ዮሐንስን፣ ቅዱስ ያዕቆብን፣ ሶስቱ ደቀ መዛሙርትን ብዙ ጊዜ ለፍቅሩ የሚሳሱ እነሱ ስለሆኑ ወደ ጌቴሰማኒ ይዞ ሄዶ እነሱ እየደከሙ መትጋት መቅናት እያቃታቸው እርሱ ግን ይጸልይ የነበረ መሆኑን፣ ጌታ ሆይ ቢቻልስ ይህቺ ጽዋ ከኔ ትለፍ፣ የእኔ ፈቃድ ግን ሳይሆን ያንተ ፈቃድ ይሁን ብሎ የጸለየበት፣ ትለፍ ብሎ መጸለዩ እንደ ሰውነቱ መራራ ሞትን የሚቀበል ለመሆኑ ቢቻልስ ብሎ ግን ያንተ ፈቃድ ይሁን ብሎ የእግዚአብሔር አብ ፈቃድ፣ የመንፈስ ቅዱስ የእግዚአብሔር መንፈስ ቅዱስ ፈቃድ ዓለም ይድን ዘንድ ነውና እሱም በአባቱ ፈቃድ በራሱ ፈቃድና በመንፈስ ቅዱስ ፈቃድ ሰው ሆኗልና የእግዚአብሔር ፈቃድ ዓለም ይድን የሰው ልጅ ወደ ቀደመ ክብሩ ይመለስ ዘንድ ነውና ይህችን ጽዋ ግድ ይቀበላት ዘንድ ሆነና ይህንን የመጨረሻ ጸሎት የጸለየባት የጌቴሴማኒ የጸሎት ቦታ በመሆኑ ጸሎተ ሐሙስ ተብሎ ይጠራል። እግረ አርዳኢሁ ሐጸበ። ሕጽበተ ሐሙስ ከደቀ መዛሙርቱ አፈፍ ብሎ ተነስቶ ፎጣ ይዞ መታጠቢያ ውሃ ቀርቶ ወገቡን ታጥቆ የደቀ መዛሙርቱን እግር ያጠበበት ነው። ይህም ብዙ ምልከታዎች አሉት። የመጀመሪያው ደቀ መዛሙርቱን በእርግጥ ከልብ የሚወዳቸው መሆኑን የገለጸበት ነው። ምክንያቱም የወደዳቸውን እስከ መጨረሻው ድረስ ወደዳቸው ይላል። በእርግጥም መጀመሪያም የመረጣቸው፣ የጠራቸው፣ የወደዳቸው፣ እሱ ያከበራቸው እስከ መጨረሻው ድረስ የሚወዳቸው መሆኑን ያሳየበት ነው አንዱ። ሁለተኛው ደግሞ ትህትና ነው። መቼም እናንተ መምህርና ጌታ ትሉኛላችሁ፣ በእርግጥም ነኝ እንዳላችሁት፣ ግን እኔ ጌታና መምህር ስሆን ይኸው እግሮቻችሁን አጥቤያለሁኝ ብሎ እውነተኛ ጌታ መገለጫው፣ እውነተኛ መምህር መገለጫው እስከ እግር እስከ ማጠብ ድረስ ራሱን ዝቅ ማድረግ እንዳለበት፣ በትህትና ውስጥ የሚገኝ ትልቅነትን ወይንም ራስን ዝቅ በማድረግ ውስጥ ያለ ክብርን ነው መድኃኒታችን በዚህ ስርዓት ውስጥ የገለጠው ወይንም ያስተማረው። እንዲሁም ደግሞ ራሱንም ጭምር አብነት አድርጎ እኔ እንዲህ እግራችሁን ካጠብኩ እናንተም ደግሞ እርስ በርሳችሁ ልትተጣጠቡ ይገባል ብሎ እንደ ስርዓት እንደ ሕግ እሱን አብነት አድርገው እንዲፈጽሙ አሁንም ዛሬም በቤተ ክርስቲያን ውስጥ ፓትርያርኩ የብፁዓን አባቶችን የጳጳሳቱን እግር ያጥባሉ። ብፁዓን ጳጳሳት ደግሞ የካህናቱን እግር ያጥባሉ። ካህናቱ ደግሞ የምዕመናን እግር ያጥባሉ። ሲያጥቡ የሚዜመው ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ኮኖሙ አበ ወእመ ወመሃሮሙ ጥበበ ይእዜኒ ወዘልፈኒ። ይህም ማለት ነው ሐዋርያት ከበቡት፣ እግራቸውንም አጠበ፣ እናትም አባትም ሆናቸው ጥበብንም አስተማራቸው። እሱ እንደ እናትም እንደ አባትም በፍጥረትም የወለደን በኋላም በጥምቀትም ልጆቹ የሆንን እና ደግሞ የተንከባከበልን ሞቶ ያዳነን ትልቅ ፍቅርን መስቀል ላይ መሰቀልን እርቃኑን ተሰቅሎ በችንካር ተቸንክሮ በመሞት ነው ሞትን ያስወገደልንና እንዲህ ናት እናት፣ እንዲህ ነው አባት፣ እውነተኛ አባት፣ እውነተኛ ወላጅ እንደዛ ነው። በምንም ታምር ልጆቹን ለማሳደግ የማይቀበለው መከራ የለም። ገፍቶ ደግሞ ከመጣ እርሱ ራሱ ራሱን አሳልፎ ይሰጣል እንጂ የልጆቹን ስቃይ የልጆቹን ሞት በዓይኑ ማየት አይፈልግም። ራሱን ስለ ልጆቹ ሲል ራሱን አሳልፎ ይሰጣል። በቃ እና ክርስቶስ እንደዛ ነው ለኛ።
አበ ወእመ ምሴተ ሐሙስም ተብሎ ይጠራል። ጌታችን በዚህ በዕለተ ሐሙስ በዛሬው ዕለት ቅዱስ ሥጋውና ክቡር ደሙን ይህንን ምስጢር ፈጽሞ ህብስቱንም አንስቶ ቆርሶ ይህ መታሰቢያዬ አድርጋችሁ ብሉት፣ ይህ ሥጋዬ ነው። ጽዋውንም አንስቶ ይህንንም ይህ በዕለተ ዓርብ የሚፈስ ለዓለም ቤዛ የሚሆን ደሜ ነው፣ ጠጡ ብሎ ህብስቱንም ቆርሶ ጽዋውንም ቀድቶ የሰጠ መሆኑ ዛሬ በቤተ ክርስቲያን የሚፈጸመው የቅዱስ ቁርባን ምስጢር የተመሰረተበት ስጋውን ስንበላ ደሙን ስንጠጣ እሱ በእኛ እኛ በእሱ የምንኖርበት ትልቅ ክርስቲያናዊ ምስጢራዊ የስርዓት አምልኮ መገለጫ ነውና ይህንን የፈጸመበት እንግዲህ እሱን ታሳቢ በማድረግ በሰሙነ ሕማማት ውስጥ እንግዲህ ከሰኞ ጀምሮ እስከ ዕለተ ዓርብ ድረስ ስርዓተ ቅዳሴ አይፈጸምም። ግን ይህንን ምስጢረ ቁርባንን ያስተማረበትን ዕለት ታሳቢ በማድረግ ቅዳሴ ይደረጋል ዛሬ ማለት ነው። በለሆሳስ እንደ ወትሮ ድምፅን በማጮህ ከፍ በማድረግ ሳይሆን በለሆሳስ ይፈጸማል። አበ ወእመ አምላክ ሰው ሲሆን ከድንግል ማርያም ሲወለድ በበረት ነው የተገኘው። ሲጠመቅ በፍጡር እጅ ለመጠመቅ ነው ወደ መጥምቁ ዮሐንስ የሄደው። አሁንም በዚህም በሰሙነ ሕማማቱም በዕለተ ሐሙስም ደግሞ ዝቅ ብሎ ነው የደቀ መዛሙርቱን እግር ሲያጥብ የምንመለከተውና ክርስትና ያለ ትሕትና አይሆንም። ትሕትና በሌለበት ውስጥ ክርስትናን አምናለሁ ወይ በክርስቶስ አምናለሁ ማለት አይቻልም። ጌታችንም ወንጌልን ገና እንኳን ጥምቀት ተጠምቆ ማስተማር ገና ሲጀምር የመጀመሪያ ገና አፉን ከፍቶ አስተማራቸው የሚለው ወንጌል ስናነብ የማቴዎስ ወንጌል ምዕራፍ 5 ቁጥር 1 ላይ በመንፈስ ድሆች የሆኑ ብፁዓን ናቸው ነው የሚለው። በመንፈስ ድሃ መሆን ማለት እያወቅን እንዳላወቅን፣ ስልጣን እያለን ኃይል ጉልበት እያለን እንደሌለን፣ በሚያውቁን ሰዎች ስልጣን ያለን ብንመስልም በማያውቁን ደግሞ ሰዎች ዘንድ ተራ ነን። የሚሰጠን ነገር ሁሉ ሊነሳን የሚችል ስለሆነ ባለቤቱ የስልጣንም የእውቀትም የሀብትም ባለቤቱ እግዚአብሔር ራሱ ነው ብለን እኛ በፍጹም ትሕትና ስንገኝ እግዚአብሔርን የምናገለግልበት ከሰዎች ጋር በሰላምና በህብረት መኖር የምንችልበት መንገዱን እናውቀዋለን። ለግንኙነታችን፣ ለስራችን፣ ከሰዎች ጋራም በየትኛውም ኃላፊነትና ቦታ ላይ ለምንሰራቸው ስራዎች ሁሉ ጤናማ አእምሮ፣ ጤናማ የሆነ ግንኙነት ይፈጥራል ትሕትና። ከበበ እግረ አርዳኢሁ አጸበ። ለመላው የክርስትና እምነት ተከታዮች በሀገር ውስጥም ከሀገር ውጭም ላሉ እንኳን ለሰሙነ ሕማማት፣ ለምሴተ ሐሙስ፣ ለጸሎተ ሐሙስ አደረሳችሁ። ነገም ለስቅለቱ ደግሞም ደግሞ ለትንሣኤው እግዚአብሔር አምላክ በሰላምና በጤና ጠብቆ እንኳን ለዚህ በዓል አደረሰን። መሃሮሙ ጥበበ ይእዜኒ ወዘልፈኒ።